እግዚአብሔር ልጆች፣ አሁን ደግሞ በየሳምንቱ ጥሩ ጥሩ መልእክቶችን የምታስተላልፍልን ብሌን ያብስራ ዛሬም መልእክት ይዛልን መጥታለች። ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ ውድ እግዚአብሔር ልጆች እህቶቼና ወንድሞቼ እንደምን ሰነበታችሁ? ደህና ናችሁ? እግዚአብሔር ይመስገን እንዳላችሁ ተስፋ አደርጋለሁ። አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እንኳን ለኅዳር ጽዮን በዓል በሰላም አደረሳችሁ አደረሰ። ውድ እግዚአብሔር ልጆች ለዛሬ ካነበብኩት የማቀርብላችሁ ስለ ታቦት ነው። ውድ እግዚአብሔር ልጆች ታቦት የምንለው የጽላት ማደሪያውን ነው። ለዚህም ማስረጃ በመጽሐፍ ቅዱስ ኦሪት ዘጸአት ምዕራፍ 40 ከቁጥር 20 ላይ እናገኛለን። ጽላት ደግሞ የምንለው ቅዱስ ቃሉ የተጻፈበት ሰሌዳ ማለት ነው። ለዚህም ማስረጃ በመጽሐፍ ቅዱስ ኦሪት ዘጸአት ምዕራፍ 34 ከቁጥር 27 እስከ 28 ላይ እናገኘዋለን። በአዲስ ኪዳን ታቦትና ጽላት ያስፈለገበት ምክንያት ስለ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ አምላክነትና ክብር ሲባል ነው። ምክንያቱም በብሉይ ኪዳን ክብሩን የገለጠበት፣ ቃሉን ያሰማበት፣ ሙሴን እንደ ባልንጀራ ያነጋገረበት የክብሩ ዙፋን ሆኖ ታቦቱ በውስጡ ለጽላቱ ማደሪያ ነበር። በአዲስ ኪዳንም የጌታችን የአምላካችንና መድኃኒታችን ኢየሱስ ክርስቶስ የስጋውና የደሙ መክበሪያ ስለሆነ ከብሉይ ኪዳኑ በበለጠ ከብሯል። ውድ እግዚአብሔር ልጆች በብሉይ ኪዳን እስራኤል ጠላት በበረታባቸው ጊዜ ጠላትን ለማሸነፍ ካህናቱ ታቦቱን ተሸክመው ይወጡ ነበር። ይህንንም በመጽሐፍ ቅዱስ አንደኛ ሳሙኤል ምዕራፍ 5 ከቁጥር 1 ጀምሮ እናገኘዋለን። ከዚህ በመነሳት ነው እኛም በአዲስ ኪዳን ታቦትን ተሸክመን የምንወጣው። በብሉይ ኪዳን በእግዚአብሔር ቸርነት ወይም ትእዛዝ ካህናቱ ታቦታቱን ተሸክመው የሚወጡት በታቦቱ ያደረ ኃይለ እግዚአብሔር ለሕዝበ እስራኤል ያደረገውን ድንቅ ስራ ለማሰብና እግዚአብሔርን ለማመስገን ነው። ዛሬም በአዲስ ኪዳን በዓመታዊ መታሰቢያ ክብረ በዓል ዕለት ቅዱስ ሥጋውና ክቡር ደሙ የሚከብርበት ቅዱስ ስሙም የተጻፈበት ታቦት ወይም ጽላት በምናወጣበት ጊዜ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ አሁንም የሥጋውና የደሙ ዙፋን በሆነው በታቦቱ ረድኤት በረከቱን ያበዛልናል ብለን ስለምናምን ነው የምናወጣው። ግልጽ ነው አይደል ልጆች? ስለዚህ በረከት ለማግኘትና የበለጠ ለመባረክ እንዘምራለን። መዝሙር ደግሞ ምስጋና፣ ጸሎትና ትምህርትም ነው። ሌላው ልጆች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእመቤታችን የቅድስት ድንግል ማርያም፣ የቅዱሳን፣ የሰማዕታት፣ የመላእክት ወዘተ ታቦት እየተባለ የተሰየመበት ምክንያቱና ይህ ስያሜ ከየት መጣ ካላችሁ እንዲህ ተብሎ መሰየሙ በመጽሐፍ ቅዱስ በትንቢተ ኢሳይያስ ምዕራፍ 56 ከቁጥር 4 እስከ 7 ላይ በተገለጸው መሰረት የእግዚአብሔርን ሰንበቱን ለሚጠብቁ፣ ደስ የሚያሰኘውንም ለሚመርጡ፣ ቃል ኪዳኑንም ለሚይዙ ጃንደረቦች ወይም ስለ እግዚአብሔር መንግስት ራሳቸውን ጃንደረባ ያደረጉ ቅዱሳን እንዲሁም በማቴዎስ ወንጌል ምዕራፍ 19 ከቁጥር 12 ላይ በእግዚአብሔር ቤትና በቅጥሩም የዘላለም መታሰቢያ እንደሚደረግላቸው የተገለጠ በመሆኑም ይህን አብነት በማድረግ የጌታ ስጋውና ደሙ የሚከብርበት ሆኖ ለቅዱሳኑ መታሰቢያ ለማድረግ ነው። እንዲሁም የጻድቅ መታሰቢያ ለበረከት ነው። ስለዚህ መታሰቢያነቱ በቅዱሳኑ ስም ቢሆንም በታቦታቱ የሚከብረው መድኃኒተ ዓለም ኢየሱስ ክርስቶስ መሆኑ ግልጽ ሊሆን ያስፈልጋል። በየዓመቱ ህዳር 21ን የምናከብረው በታቦተ ጽዮን የተፈጸሙትን ታላላቅ ተአምራቶች የሚታሰቡበት ዕለት በመሆኑ ነው። ታቦተ ጽዮን በእመቤታችን በቅድስት ድንግል ማርያም ትመሰላለች። በውስጧ የያዘችው የሕጉ ጽላትም የጌታችን የአምላካችንና የመድኃኒታችን ኢየሱስ ክርስቶስ ምሳሌ ነው። ውድ እግዚአብሔር ልጆች፣ የዛሬ መልእክቴ ይህን ይመስል ነበር። መጽሐፍትን አንብቡ፣ ጠይቁ የሚለውን መልእክቴ እንዳትረሱ እሺ። ጎበዞች፣ መልካም በዓል ይሁንላችሁ። ስላዳመጣችሁኝ ደግሞ አመሰግናለሁ። ሰላም እግዚአብሔር አይለየን።
ውድ እግዚአብሔር ልጆች ከመልእክቱ ተመልሰናል። መልእክቱን ላቀረበችልን ለእህታችን ብሌን ያብስራ እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን።